الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على من بعث رحمة للعالمين. السلام عليكم ورحمة الله وبركاته። ውድ የሚንበር ቲቪ ተከታታዮች፣ የምንገኘው ከኢስላም ጥላ ስር በተሰኘ ፕሮግራማችን ላይ ነው። ከዚህ ቀደም ስለ ኢስላም ትርጉም እንዲሁም ደግሞ የኢስላም ልዩ ባህሪያት ምን ይመስላሉ የሚለውን ተመልክተናል። የኢስላም ልዩ ባህሪያት ረባንያ ወይም መለኮታዊነት፣ ሽሙልያን አይተናል። ኢንሻአላህ ዛሬ የምንጀምረው የምንመለከተው ወሰጥያ ነው። ወሰጥያ ወይ ደግሞ ሚዛናዊነት የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህዝብ አብይ መገለጫ ነው። ስለሱ ነው ኢንሻአላህ ዛሬ የምንመለከተው። አላህ ሱብሓነሁ ወተዓላ ቁርአን ውስጥ ወከዛሊከ ጀዐልናኩም ኡመተን ወሰጣ ሊተኩኑ ሹሃዳ ዐለ ናስ ወየኩነ ረሱሉ ዐለይኩም ሸሂዳ፣ ልክ እንዲሁ እናንተን መካከለኛ ህዝቦች አደረግናችሁ ሰዎች ላይ መስካሪዎች ትሆኑ ዘንድ፣ መልእክተኛውም ደግሞ እናንተ ላይ መስካሪ ይሆን ዘንድ። ስለ ወሰጥያ ነው ዛሬ የምንመለከተው። ወንድም መሊክ ኢንሻአላህ አህለን።
ኸይር፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የእስልምና ልዩ ባህሪያት እያየን ካለንበት ሂደት ውስጥ አንዱ ወሰጥያ ላይ ደርሰናል። አንዱን ባህሪ ስናይ እንግዲህ ከሌላው ነጥለን ማየት ስለማንችል ሁሉንም በአእምሯችን እያመጣ መሆን አለበት። ረባንያ ነው ያየነው መጀመሪያ ረባንይነቱ እንዴት እንደሚገለጽ የእስልምና፣ ሽሙልይነቱ ሁለንተናዊነቱ እንዴት እንደሚገለጽ አይተናል። ዛሬ ይሄ ወሰጥያ የሚባለው ወይም የእስልምና ፍትህ በጣም የተንጸባረቀበት ባህሪው ማለት ነው። አዎ፣ ትርጉሙ ሚዛናዊነቱ ከሚዛናዊነትም ባሻገር የሆነ ነገር ነው። Balance። ይሄንን የእስልምና ባህሪ አላህ ሱብሓነሁ ወተዓላ መጀመሪያ ኡማውን ሲገልጸው ራሱ ህዝቡን እንደ ህዝብ ራሱ ሚዛናዊ የሆነ ህዝብ እንደሆነ ከመንገር ጋር የተቆራኘ ነው። አዎ፣ ሌሎች ህዝቦች በታሪካቸው ያተኮሩበት ሙዩል ወይም ዝንባሌ ያደረጉበት ወይም ደግሞ ultimate የሆነ ዋና አላማቸው ተብሎ የተሰጣቸው ነገር specific ወይም የሆነ ውስን ከመሆኑ ጋር የተቆራኙበት ጉዳይ የሆነ color የሰጣቸው ህዝቦች አሉ። የሆነ የራሳቸው ቀለም የሰጣቸው ህዝቦች። ይሄ ህዝብ ግን ዓለም ላይ ከተፈጠሩ ህዝቦች ሁሉ ሚዛናዊ የሆነው ህዝብ reference መሆን የሚችል ማለት ነው። አንድ ነገር ሚዛናዊ ካልሆነ reference መሆን አይችልም ለሁሉም። ሚዛናዊ ከሆነ፣ ማንኛውም ነገር ሚዛናዊ ከሆነ ከሱ ውጪ ላሉ ነገሮች እንደ reference ሊገለጽ ይችላል። እንደ ማሳያ፣ ሁሉ ነገር ያለበት፣ ሁሉን ነገር ያቀፈ፣ ሁሉን ነገር ሲያቅፍ ሁሉም ነገር የራሱን ሀቅ ተጠብቆለት፣ የራሱ scope መገለጫ ሜዳው ተረጋግጦለት፣ ሀቁ ተጠብቆለት የሚስተናገድበት ሜዳ ኖሮት የሚስተናገድበት የሆነ መድረክ ማለት ነው። ወሰጥያ ማለት ይሄ ነው። ስለዚህ ይሄ ህዝብ እንደ ህዝብ ወከዛሊከ ጀዐልናኩም ኡመተ ወሰጣ ሊተኩኑ ሹሃዳ ዐለ ናስ፣ ለሌሎች ህዝቦች ደክሞ የሚታይበት ጎን የለውም። ማህበረሰብ በሚፈልገው በየትኛውም የትልቅነት አቅጣጫ ሞዴል ያሳያል። ይሄ ህዝብ አዎ ሞዴል ሰርቶ ያሳያል። በመንፈሳዊነት ሞዴል መሆን እንደሚችለው በምድራዊ ስኬትም ሞዴል መሆን ይችላል። በአስተሳሰብ በሚዛን ሞዴል እንደሚሆነው በህይወት ተጨባጭ በምድራዊ እውነተኛ እንቅስቃሴ ሞዴል መሆን ይችላል። በሁሉም ነገር ሞዴል መሆን ይችላል። እንደ ግለሰብም ሞዴል መሆን ይችላል። እንደ ማህበረሰብም ሞዴል መሆን ይችላል። እንደ ሀገርም ሲኖር ሞዴል መሆን ይችላል። እንደ ሁሉም ሞዴል መሆን ይችላል። ይሄ ህዝብ እንደ ህዝብ ያነገባቸው ነገሮች በሙሉ ሌሎች ህዝቦች ምንም ነገር ቢፈልጉ እዚህ ህዝብ ውስጥ ያገኙታል። በተሻለ መልኩ በአማረ መልኩ ያገኙታል። ስለዚህ ወሰጥያ ስንል እስልምና ሁሉም ነገር ሐቁ የሚጠበቅበት ማለት ነው እንጂ የየትኛውም ጎን ሐቅ ሳይነካ፣ ሳይቆረስ፣ ሳይደክም፣ ሳይሳሳ እስልምና አንደኛውን ጎኑን ለማሳየት ለማንጸባረቅ ሲል የሚያደበዝዘው ጎን የለውም። ሁሉም ጎኑ ሐቁ ተጠብቆለት በሙሉ በሆነ ሁኔታ ላይ ባማረ ሁኔታ ላይ መስተናገድ የሚችልበት ሚዛን፣ ይሄ የእስልምና ባህሪ ነው፣ ሚዛናዊነት። እንግዲህ ዓለም ላይ በሁለት ብንከፍል ዝንባሌዎችን ምናልባት የፕሌቶ idealism ን ብናይ በጣም idealism ወይም ሀሳባዊነት የቀረበ፣ በምድር ተጨባጭ ላይ ምንም አይነት አው ምንም አይነት አተር የማይኖረው፣ የተጨባጭ እውነታ ላይ ተጽዕኖ የማይኖረው፣ ምሳሌ መሆን የማይችል ወርዶ ሲኖር መሆን ይችላል። በዚህ idealism ስር ስናይ የሰው ልጆች የሚመሩበት አስተሳሰብ ከየት ነው የሚመጣው ሲባል የሰው ልጆች የሚመሩበት አስተሳሰብ የሰው ልጆች ከሚኖሩበት ምድራዊ ተጨባጭ ውጪ ከሆነ ዓለም ሄደው philosopher ኦች እዛ ዓለም ውስጥ ገብተው ከዛ ዓለም ነው ይዘው የሚመጡት ብሎ ሁሉን ነገር እጅግ በጣም ideal ና ሀሳባዊ በሆነ ነገር ውስጥ ጀምሮ የሚያልቅ፣ ሁሉም ነገር በሀሳባዊ ሜዳ ውስጥ ይጀምራል። ሁሉም ነገር በሀሳባዊ የሆነ ሜዳ ውስጥ ያልቃል። ምንም አይነት ተጽዕኖ መፍጠር አይችልም። የለምም፣ አልተሞከረምም። ወደዚህኛው ስንመጣ ደግሞ ምሳሌ ነው መጠቅስልህ የፕሉቶን idealism ወይም የአሪስቶትል realism ን ደግሞ ስናይ በሌላ መልኩ ደግሞ ስትመጣ እሱ ጋር ደግሞ ሁሉም ነገር የሰው ልጆች የሚመሩበት ስርዓት ህግ የሚመዘዘው የሰው ልጆች መካከል ካለ መስተጋብር መካከል ነው። ሌላ ምንም አይነት ሀሳባዊ ዓለም የለም። የሰው ልጆች የሚመሩበት ነገር ተስቦ የሚመጣበት ምንም አይነት ከሰው ልጆች አእምሮ ዝንባሌ ውጪ ነፃ የሆነ ሌላ ሀሳባዊን ዓለም አያውቅም። ይሄኛው ደግሞ ህግጋትም የሚመዘዙት ከሰው ልጆች መስተጋብር ውስጥ ነው። ከሰው ልጆች ተሞክሮ ውስጥ ነው የሚወለደው። የሰው ልጅ ራሱ ባለው ተሞክሮ ፖለቲካዊም፣ ማህበራዊም፣ ኢኮኖሚያዊም ህይወቱን የሚመሩ ህግጋቶችን እየመዘዘ እየሞከራቸው ሲወድቅ ደግሞ ከስህተቱ ሌላ ነገር እያደረገ በዚሁ መስተጋብር ውስጥ ሁሉ ነገር ተጀምሮ ሁሉ ነገር ያልቃል። ይሄ ደግሞ አለ። እስልምና ሚዛናዊነትን እዚህ ጋር ታየዋለህ። እስልምና ሚዛናዊነት የሰው ልጆች እጅግ በጣም ሩቅ ከሆነው ከገይብ ዓለም ዋህይ ከሚባል ዓለም ውስጥ ህግጋትን፣ እሴቶችን፣ መርሆችን ይቀዱና ይመጡና ደግሞ በሰው ልጆች እውነታ ተጨባጭ ህይወት ውስጥ ደግሞ ይኖራሉ። ህይወት አፍርተው ፍሬ አፍርተው በተግባር ይኖራሉ። እነዚህን አንድ ላይ ማምጣት የቻለ እስልምና። በዚህ ውስጥ እንግዲህ አላህ ስብሐነሁ ወተዓላ ዋሂን ከሱ ላከው ከአላህ ዘንድ። ዋሂውን ምድር ላይ ደግሞ የሚያስፈጽም የሚያስተምር ነብይ ደግሞ ከሰው ልጆች መሀል ላካቸው።
لقد جاءكم رسول من أنفسكم عزيز عليكم
لقد جاءكم رسول من أنفسكم ለዛውም ከነፍሶቻችሁ
عزيز عليكم
عزيز عليكم لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። እሱ ለዛውም በጣም ቅርብ የሆነ ለህዝቦቹ ከመቅረብም አልፎ የነሱ ጉዳይ በጣም ያስጨነቀው፣ የነሱ አጀንዳ የነሱ ውድቀት ድክመት በሱ ላይ በጣም የጠነከረ ሸክም የሆነበት፣ ስለነሱ ቀንና ሌሊት የሚያስብ የሆነ ነቢይ፣
حريص عليكم
ከነሱ የሚጓጓላቸው ስኬታቸውን ደስታቸውን የሚፈልግ የሆነ ነቢይ ምን ያክል በተጨባጭ ህይወት ውስጥ መኖር እንደሚችል ያረጋግጣል።
ያ ማለት እናንተን የሚመስል ለማለት ነው።
ቁል አና ምንድን ነው በላቸው እኮ በሸሩን ሚስልኩም፣ በሸር በሚለው ነው የገለጸው። ሐታ ኢንሳን ምናምን አላለውም። አዎ ሰው ማለት ሰው መሆን አንድ ነገር ይፈልጋል። ሰዋዊ quality ዎችን መላበስ ይፈልጋል ሰውነት። በሸር ሲል ግን በሸር ማለት ይሄ የሰው ልጅ ቆዳ ማለት ነው። ቆዳ ለበስ፣ ይሄ የሰው ልጅ ቆዳ ለበስ ማለት በቃ physically ሰው መሆኑ ብቻ በቂ ነው።
መላኢካ ያልሆነ
even ነው የምልህ ሰውም ሆኖ አንዳንድ የሰው ልጅ እኮ ከሰውነት ደረጃ ይወርዳል። በትክክል ሰው መሆን ያቅተዋል። አደለ አደለ?
ሙሉ ሰው መሆን ያቅተዋል።
ሰው መሆን ያቅተዋል። ሰው ሐታ እዚህ ጋር ወርዶ በሸር ነው በቃ ጀነራል ዋናውን ይሄ basic የሆነው ሰውን የሚገልጸውን ነው የተጠቀመው። أنا بشر مثلكم يوحى إلي يوحى إلي أنما ማን إلهكم إله واحد إله واحد ና ideal ከሆነው ዓለም የተላከ ዋህይ ማለት ነው። يوحى ideal፣ أنا بشر مثلكم reality የተጣመሩበት የሆነ ዲን ማለት ነው ይሄ ኢስላም ማለት። እና እስልምና ሚዛናዊነት ማለት ይሄ ነው። በቃ እስልምና የትኛውም ጠረፍ ጫፍ አንዱ የአንዱን ሐቅ ሳይነካ፣ አንዱ በአንዱ ላይ ድንበር ሳያልፍ፣ የሰው ልጅ ስሜት የሰው አስተሳሰብን ሳይጋርድ ሙሉ ለሙሉ ሰው ልጅ አስተሳሰብ ስሜትን ሳያጠፋ ሳይደመስስ ቦታ ሳይሰጥ የሚሄድበት መንገድ አይኖርም። በእስልምና ውስጥ አስተሳሰብህ፣ ልብህ አላህ ከላይ ያደረጋቸው አቅልህና ቀልብህ ከጌታህ ጋር ያገናኙሃል። ወደ ምድር የሚጎትቱ አላህ ደግሞ እንዲሁም ከስር ያደረጋቸው ሆድህና ከሆድህ በታች ያሉ አንተም ወደ ስር የመጡ ነገሮች ከምድር አፈር ጋር ያገናኙሃል። እነዚህን አንድ ላይ አንደኛው አንዱን እንዲመራ፣ አንዱ ለአንዱ ስሜት እንዲያደርግ፣ አንዱ በዚህ ከዋህይ ውስጥ በመጣው ከገይቡ ዓለም በመጣው አስተሳሰብና አስተምህሮት ውስጥ አቅጣጫ የሚሰጥበት፣ ያን አቅጣጫ ተከትሎ የሚሄድበት ያንተ ሰብአዊ እንስሳዊ ስሜቶችህ ማለት ነው። ያንን እንትን ያደረገ ማለት ነው። ሁሉም ይሄ መንፈሳዊነትህ ከአላህ ጋር ያለህ ግንኙነት ዒባዳ ሌላውን ማህበራዊ ህይወትህን ተጽዕኖ ያላሳደረበት የሆነን ሚዛን የሚፈጥር የእስልምና ባህሪ ነው ሚዛናዊነት ወይም አልወሰጥያ ብለን ምንለው እዚህ ጋር ማለት ነው።
ስለዚህ እንደ ህዝብ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህዝብ መገለጫ ነው። ለምሳሌ የሙሳ ህዝቦች፣ የዳውድ ህዝቦች አሉ። ለዳውድ ዓለይሂ ሰላም የተሰጣቸው ዘቡር አለ። ብዙውን መዝሙር or እንደዚህ መንፈሳዊነትን የያዘ ነው። ባለፈው ሳምንት ፕሮግራም እንዳነሳ ነው የሙሳ ዓለይሂ ሰላም ደግሞ ህግጋት የተውራት ህጎች በደንብ የተጣመሩበት ነው። ምክንያቱም ወደ ፊርዓውን ተልከው ስለነበር። የዒሳ ዓለይሂ ሰላም ደግሞ እንዲሁ ወደ መንፈሳዊነት ወደ መልካምነት የሚጠራ ነው። የነቢ ሙሐመድ ደግሞ ሁሉንም ስለያዘ የሁሉም ምንጭ ነው። ስለዚህ reference ናቸው ሲባል ለዛ ነው كذلك جعلناكم أمة وسطا። የነቢ ሙሐመድን ምሳሌ አንስተናል። እሳቸው ሰው ናቸው። قل لو كان في الأرض ملائكة لنزلنا عليهم ملكا رسولا ይላል። ምድር ላይ መላኢኮች ቢሆኑ ያሉት በሰው ምትክ ማለት ነው። መላኢኮች ቢሆን ኖሮ መላኢካ ነው እንጂ መልእክተኛ ሆኖ የሚላክላቸው ሰው አይደለም። ስለዚህ ጅብሪል ለኛ ምሳሌ መሆን አይችልም። ምሳሌ መሆን የሚችለው እንደኛው አይነት የሚመገብ፣ ሱቅ የሚሄድ፣ ሚስቶች የሚያገባ፣ ልጆች የሚወልድ፣ ማህበራዊ ህይወት ውስጥ የሚንቀሳቀስ፣ ሰው የሚሞትበት፣ ልጅ ሞቶባቸው አልቅሰዋል ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ይሄ ነው ለኛ ምሳሌ ሊሆን የሚችለው።
ما هذا الرسول يأكل الطعام ويمشي في الأسواق እንዳሉት ምን አይነት ነው አሉ። ይሄ እንግዲህ ተመልከት፣ ህዝቦቹ ለሃይማኖት ያላቸው ግንዛቤ ሃይማኖትን እነሱን የሚመራውን ነገር የሚልን ነገር ፈጽሞ ከተጨባጭ የሰው ልጅ እውነታ አውጥተው ሌላ ቅርጽ ሰጥተውት ያንን ሊያስተምር የሚመጣ ነብይ ከነሱ ውጪ ሌላ የሆነ ፍጡር
የፈለጉት እንደዛ
መላኢካ የሆነ አው ይሄንን ያፈረሰ እስላም መጥቶ በይነል ዋቂዕያ ወልሚታልያ በ reality ና በ idealism በሀሳባዊነት መካከል bridge መሆን የሚችሉ ህጎችን አውርዶ እነዛ ህጎች ምን አይነት ባህሪ ይኖራቸው? ወሰጥይና ሚዛናዊ የሚባል ባህሪ ይኖራቸው። እነዛ ሀሳባዊውን ከተጨባጭ እውነታ ጋር ያገናኙት ማለት ነው። ሁሉ ነገር በእስልምና ውስጥ ስታይ ይህን ወሰጥያ የሚንጸባረቅበት ነው። በነገራችን ላይ ወሰጥያ የምንለው ነገር እስልምና በባህሪው ይህን ተላብሶ መጣ እንጂ እንደ ሰው ልጅ ምድር ላይ ስትኖር፣ universe ውስጥ ስትንቀሳቀስ፣ የራስህን ተፈጥሮ ስትመለከተው ፊጥራ nature ራሱ ይህንን ባህሪ የሚያራግብና ሁልጊዜ ይህን ባህሪ የሚያንጸባርቅ ሆኖ ነው የምታገኘው። የሰው ልጅ ዝም ብለህ እንደ ሰው ልጅ ስታየው አይን ብቻ ሆኖ ቢፈጠር፣ ጆሮ ብቻ ሆኖ ቢፈጠር፣ የሰው ልጅ ምላስ ብቻ ሆኖ ቢፈጠር፣ እጅ ብቻ ሆኖ ቢፈጠር፣ የኛ ተፈጥሮ ስታየው ራሱ የሚጣራው ወዴት ነው? ወደ እስልምና ወሰጥይ ወደሚለው ባህሪ ነው። ለዚህ ነው የእስልምና አንዱ ትልቁ ባህሪው ከአላህ ወደ ሰው ልጆች የሰው ልጆችን ፊጥራ በጠበቀ መልኩ የመጣ የሆነ ዲን ስለሆነ ማለት ነው። እና የሰው ልጅን ተፈጥሮ سنريهم آياتنا في الآفاق وفي أنفسهم የሚለው አላህ ቢመለከቱ ውስጦቻቸውን አድማሱን ቢመለከቱ የእኛን አዎ ያያሉ ምልክቶቹን ይላል አላህ። سنريهم እናሳያቸዋለን ምልክቶቻችንን በአድማሱም ላይ وفي أنفسهم በነፍሶች ይህ ራሱ ወደ ሐቅ ይወስዳቸዋል። ማስተዋል ተመልከት፣ ይመሻል፣ ይነጋል። ሁሌ ምሽት ብቻ አይደለም፣ ሁሌ ንጋት ብቻ አይደለም። ይሞቃል፣ ይበርዳል፣ ይበራል፣ ይጨልማል፣ ይደርቃል፣ ይረጥባል። የ universe ኡ ህግ ይሄ ነው። አዎ ሁሉም ነገር ግን ምን ያለ ሁሉም ነገር ግን አስፈላጊ ነው። አሁን ወሰጥያነት ይሄ ነው። ወሰጥያነት ማለት ብዙ ሰዎች በተሳሳተ መልኩ ሊያስቀምጡት ይሞክራሉ። ወሰጥያነት ማለት ለምሳሌ ከእንትንህ ቀነስ አድርገህ እንትን፣ የትኛውም ጉዳይ ሐቅ አይጓደልም። በወሰጥያ ሜዳ ውስጥ ምን ይሆናል? የበለጠ ይሟላል። እንደውም አንድ ሰው ዓቢድ ሆኖ ጌታውን እስከ መጨረሻው ድረስ እየተገዛ እንዲቀጥል፣ ዒባዳ እያደረገ፣ እየጾመ፣ እየሰገደ፣ ሁሉን ነገር እያደረገ እንዲቀጥል አቅም ይፈልጋል። ከአካላዊ ጎኑ፣ ከስሜታዊ ጎኑ መነሳሳት ይፈልጋል። ከአስተሳሰባዊ ጎኑ ልክ መሆን ማወቅ ይፈልጋል አይደል? ስለዚህ የአንድን ነገር ወሰጥያነት በእስልምና ሚዛናዊነት አንድ ነገር ከሙሉ system ጋር ሙሉ ለሙሉ በተሟላ መልኩ ሐቁ ተጠብቆለት በደንብ እንዲተገበር እድል መስጠት ነው። አንዳንድ ሰዎች ምን ያደርጋሉ? ወሰጥያነት ማለት 100 ማግኘት እየቻልክ በአንዱ 50 አግኝተህ ወይም 40 አግኝተህ በዛኛው፣ ይሄ አይደለም። ወሰጥያነት ማለት አንድ ነገር ራሱን ችሎ በተሻለ መልኩ እንዲተገበር ሌሎች ለሱ የሚያስፈልጉትን ነገሮችን በዙሪያ ማሟላት ማለት ነው።
አንድ ትርጉሙ ይሄ ነው።
አዎ። ለዚህ ነው በአንድ እግርህ መቆም እንድትችል አንድ እግርህን ብቻ ስትንከባከብ አትኖርም። ሌላኛው እግር ያስፈልጋል። አዎ። በእግሮችህ ስትራመድ እጆችህ እንቅስቃሴ እግሮችህ አጣጣል ተጽዕኖ አላቸው። በትክክል እንድትራመድ እይታህ ተጽዕኖ አለው። እየሰማህ መሄድህ ተጽዕኖ አለው። ሁሉም ነገር ከአንዱ ጋር የተቆራኘ ነው። Integration ይሉታል። Integrate ሲያደርግ አንድ ላይ ሲመጣ፣ ሁሉም አንድ ላይ ሲመጡና ቦታቸውን ሲይዙ እያንዳንዳቸው በተናጥል የተሻለ ይሆናሉ። ይሄ መረሳት የለበትም። በተናጥል እያንዳንዳቸው በተሻለ መልኩ እንዲተገበሩ የሚያስፈልጓቸውን ሌሎች element ኦችና ጉዳዮችንም በጋራ አምጥቶ integrate ማድረግ ማለት ነው ወሰጥያ ማለት። ስለዚህ ወሰጥይነትን የተነፈገ ማህበረሰብ ወይም ወሰጥይነትን የተነፈገ ግለሰብ በየትኛውም ጉዳይ ላይ የተሻለ ሊሆን አይችልም። ያስኩት ባለው ጉዳይም ላይ የተሻለ ሊሆን አይችልም።
Thank you። Ecosystem ኣችንን መመልከት ይቻላል። ይሄ ምንድን ነው ecosystem የተፈጥሮ መመልከት ይቻላል። እሱም አንዱ አንዱ መጋቢ ነው። ኢንሻአላህ ከእረፍት በኋላ ቀጣይ ሀሳቦችን እንመለከታለን። የሰው ልጅ ይህን ሚዛናዊ ስርዓት ማምጣት ይችላል በራሱ? እሱንም ኢንሻአላህ ከእረፍት በኋላ እንመለከታለን። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላ ተመልሰን እንመጣለን። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ ዋና እረፍት ተመልሰን መጥተናል። ከእረፍት በፊት ስንወያይ የነበረው ስለ ኢስላም ሚዛናዊነት ነው ወይ ደግሞ ትርጉሙን ነበር ስንመለከት የነበረው። አላህ ሱብሓነሁ ወተዓላ ተፈጥሮን ራሱ ሚዛናዊ በሆነ መልኩ ነው የፈጠረው። አላህ ቁርአን ውስጥ والسماء رفعها ووضع الميزان ألا تطغوا في الميزان ይላል። አላህ ሰማይን ከፍ አደረጋት፣ ሚዛንም አስቀመጠ፣ እናንተም በሚዛን እንዳታልፉ ሚዛንነትን እንዳትጥሱ ይላል። ተፈጥሮን ስንመለከት ለምሳሌ ያክል የሞቱ እንስሳትን የሚያነሱ scavengers አሉ። እነሱ ባይኖሩ ኖሮ የሞተው አካል ለሌላ ችግር ይዳርጋል ተብሎ ይታሰባል። ስለዚህ ከነዚህ ነገሮችም ስንነሳ ማለት ነው የኢስላም ሚዛናዊነት ግን አንዱ አንዱን የሚያሟላ ነው እያል ነበረ። የሰው ልጅ ይህን ሚዛናዊ ስርዓት ማምጣት ይችላል?
ይህ ነው ትልቁ ቁም ነገር። የእስልምናን ወሰጥይነት ስናወራ የኢስላምን ትክክለኛ ከሰው ልጆች ከፍጡራን ውጪ ከሆነ መለኮታዊ ዓለም የተቀዳ የተላከ መሆኑን የምናረጋግጥበት ባህሪው እስልምናን ወሰጥይነት። የሰው ልጅ በእውቀቱ የፈለገ ቢረቅ፣ በተሞክሮ የፈለገ ቢገፋ፣ ምድር ላይ ረጅም የተባለውን እድሜ ቢኖር ከራሱ ዝንባሌ፣ ከራሱ ተሞክሮ ተጽዕኖ፣ ከራሱ የ interpretation ወይም የአተረጓጎም ተጽዕኖ ነፃ መሆን አይችልም። ምንም ቢሆን የሰው ልጅ ከራሱን ከመውደድ፣ አላህ ከፈጠረበት የራሱን ፍላጎት ቅድሚያ ከመስጠት ነፃ ሊሆን አይችልም። ስለዚህ ይህ ግለሰብ ቢሰበሰቡ፣ ተሞክሮ አላቸው ያልናቸው ሰዎች ቢሰበሰቡ ሚዛናዊ የሆነውንና ባለፈውም ፕሮግራማችን ዳሰነዋል፣ ከሚዛናዊነት ነፃ የሆነ ወዴትም ያላዘነበለ ስርዓት ለሰው ልጆች ሊሰጡ አይችሉም። እና የእስልምና ሚዛናዊነት ይህንን ነው የሚያሳየው።
እስልምና ሚዛናዊነት እኛ እንደ ሰው ልጆች ሀሳባችን ከስሜታችን ጋር ይለዋወጣል። ዛሬ ያለን ሀሳብ ነገ ከምንጨምረው የተሞክሮ ጥልቀት ጋር አብሮ ይቀየራል። ድምዳሜዎቻችን ሁልጊዜ ተለዋዋጭ ናቸው። አዳዲስ ሀሳቦች ይጎለብታሉ። ጠንካራ የምንላቸው ነገሮች ደካማ ይሆናሉ። በሆነ ጊዜ እኛ ይህ ነገር የመጨረሻ ultimate ነው ያልነው ነገር፣ ጎል ነው ያለው ነገር የሆነ ጊዜ ላይ ጎልነቱን አጥቶ means ሊሆን ይችላል። በእስልምና ማዕቀፍ ውስጥ ስትኖር እስልምና የሚያስቀምጥልህ የማይቀየሩ ዘመን ተሻጋሪ የሆኑ አስተሳሰቦች ስትመለከታቸው የዛሬ 1400 ዓመትም የተኖረ ሀሳብ ዛሬም ይኖራል። የዛሬ 1400 ዓመት በፊት የተተጋለት የተለፋለት ዓላማ ዛሬም ዓላማ ሆኖ ይቀጥላል። ያኔ በጣም ከፍ የተደረጉ የተጋነኑ ነገሮች ዛሬም የተጋነኑ ናቸው በኢስላም ውስጥ። ምክንያቱም የሰው ልጅ ከየትኛውም የጊዜ፣ የቦታ፣ የአስተሳሰብ፣ የተሞክሮ ተጽዕኖ ነፃ በሆነ መልኩ አላህ ለሰው ልጆች የሰጣቸው ስለሆኑ ማለት ነው። ይሄ የእስልምና ወሰጥያነት ሚዛናዊነት ነው። ሁሉን ነገር ማስተናገዱ፣ እነዛን ያስተናገዳቸውን ነገሮች ደግሞ አላህ ሐቅ መስጠቱ ማለት ነው። የራሱን ሐቅ ማስቀመጡ። ወሰጥያ የምንለው ባህሪ የኢስላም መለኮታዊነት ከዋሂ የመቀዳቱ ማረጋገጫ ከመሆኑ በተጨማሪ ደግሞ ትክክለኛ የአምልኮ ጽንሰ ሐሳብን የሚጠብቅ ነው። እንዴት ካል ለምሳሌ የሰው ልጅ ወሰጥያ ባይኖር ኖሮ በኢስላም ውስጥ የራሱን ሙዩል ተከትሎ ይሄዳል። ሙዩሉ የሱ ሙዩል አው መስገድ ከሆነ መስገድን ብቻ ተከትሎ ይሄዳል። ኢስላም ግን ግዴታ፣ ሐራም፣ ሐላል በማድረግ ያስቀመጠበት አሕካሙል ኸምሳ የተንጸባረቀባቸው ቦታዎች በሙሉ ሚዛናዊነትን የጠበቁ ናቸው። ስለዚህ ይሄም ዋጅብ ነው ያም ዋጅብ ነው ይልሃል። በ minimum requirement ኡ ቢያንስ መስራት አለብህ። የሰው ልጅ ከሁሉ ዒባዳ አብልጦ የሚሰራ ዒባዳ ሊኖር ይችላል። ግን ዋጅብ በሆነ ነገር ላይ ግን ሁሉንም በታዘዘው መልኩ ግን ይሰራል። ከውዱእ ንጽህናን ያገኛል የሰው ልጅ ከውዱእ ንጽህናን ያገኛል። ለምሳሌ ከሰላት orderliness ን ያገኛል ወይም ስርዓትና ደንብን ይማራል። ከሰፉ ወቅት ከመጠበቅ ከነዚህ ነገሮች organized መሆንን ይማራል። ከሰውም ታጋሽነትን መቻልን ይማራል። ከዘካ ለጋስነትን ይማራል። ከሐጅ እኩልነትን ያረጋግጣል፣ ይማራል። የእስልምና የዒባዳ ስብስቦችን ስትመለከት ሁሉም የሚያስፈጽሙት ዓላማ አላቸው። ሁሉም ግን ግዴታ ናቸው። ስለዚህ የሚመለከትህንና የጎደለህን ብቻ ይዘህ እንዳትሄድ ዋጅብ በማድረግ ሚዛናዊነቱን አረጋግጧል።
እነዚህ ሁሉንም ነገሮች ማለት ነው።
ዋጅብ በማድረግ በቃ ውዱእ ማድረግ ግዴታ ነው ለመስገድ። እኔ ችግሬ የንጽህና ብቻ ነውና ውዱእ ላይ ነው የሚያስፈልገኝ አትልም።
ትቀጥላለህ፣
ትሰግዳለህ። ሰላት ብቻ ላይ ሰላት ህይወቴን አስተካክሎልኛል፣ organized አድርጎኛል፣ ይህ በሰዓት በፕሮግራም መንቀሳቀስ ሰው አድርጎኛል፣ ሁሉን ነገሬን ተርቲብ እንዲኖረው አድርጓል። ስለዚህ ይሄ በጣም ለኔ ይሄ ነው የሚያስፈልገኝ ብለህ አትቆምም። ጹም ይልሃል። ሱና ጾም እንኳን ባትጾም በረመዳን ዋጅብ ፈርድ በሆነው እንድተገበረው ትደረጋለህ ማለት ነው። ስለዚህ ያን ጊዜ መታገስን፣ እየፈለጉ ፍላጎትን መገደብን፣ እያማረህ መተውን ትማራለህ። ይሄ ባህሪ ከዚህ ያገኘሁት ዲሲፕሊን በጣም ስለሚያስፈልገኝ ይሄ ብቻ ነው የኔ አትልም። ዘካ ስጥ ይልሃል። ስስታምነትን፣ ራስ ወዳድነትን ከውስጥህ አጽዳ ይልሃል። خذ من أموالهم صدقة تطهرهم وتزكيهم بها ጽድት ትላለህ። ከምን? ከንፉግነት፣ ከራስ ወዳድነት፣ ራሴ ራሴ ከማለት ግለኝነት፣ ሌላ አስብ፣ ለጋስነትን ተማር፣ ካንተ ውጪ ስላለ ሌላ ማህበራዊ ኃላፊነትን ተሸከም፣ ተለማመድ ይልሃል። ኦ ይሄ ብቻ ነው የሚያስፈልገኝ ብለህ እዚህ ላይ አትቆምም። ከሱ ቀደም ያሉ የጠቀስናቸው ኢባዳዎችም ዋጅብ ተደርገዋል። ሐጅ ይልሃል። የሰው ልጆች በሙሉ regardless of ቀለም፣ ደም፣ አዎ background፣ ተሞክሮ፣ የሀብት ደረጃ ምንም የምትለው በሙሉ ሜዳው ላይ ሙዝደሊፋ ላይ እኩል ተኝቶ፣ ሚና ላይ እኩል ተስተናግዶ፣ ወደ ተመሳሳይ አቅጣጫ ሰግዶ፣ ተመሳሳይ የሆነን የአላህ ያስቀመጠውን ቤት ተሽከርክሮ፣ አንድ አይነት ልብስ ለብሶ፣ አንዱ ከአንዱ ምንም የሚለይበት ሳይኖር ያንን ነገር አድርጎ አላህ ያለውን ነገር አጎንብሶ ጠጠሩን ለቅሞ ሁሉም ጠጠሩን የሚወረወርበት ቦታ ወርውሮ በእኩል መጠን በእኩል ሁኔታ የሰው ልጆች እኩልነት የሚረጋገጥ ሌሎችም ዒባዳዎች ውስጥ አሉ። ጎልቶ የሚወጣውን አሁን ያወራሁት ጎልቶ የሚወጣውን ነገር ብቻ እየፈለክ የኔ ነው እንዳትል አላህ ይሄንን ሁሉ ዋጅብ አድርጌብሃለሁ። አንተ የፈለግከውን ሳይሆን የሚያስፈልግህን ይሰጥሃል ኢስላም። አዎ ሁልጊዜ አንተ የምትፈልገው ነገር ብቻ አይደለም፣ ልክ የሚያስፈልግህ ነገር ነው። አንተ የምትፈልገው አንተ የምታውቀውን ነው። ስለዚህ የሚያስፈልግህን ነገር የሚሰጥህ ጌታ ግን ከአንተ በላይ እውቀት ያለው አንተንም የሚያውቅህ ከአንተ ውጭ የሆነ መለኮታዊ ከሆነ ዓለም መልእክቶችን የሚልክልህ አላህ ማለት ነው። እና ሁልጊዜ እስልምና ሚዛናዊነቱ ይንጸባረቃል በህይወት ውስጥ። ያ አዩሃ الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا
لعلكم تفلحون።
ትሰራለህ፣ ህይወትህን ታቀናለህ፣ ትለፋለህ፣ አካባቢህን ትረዳለህ፣ ትቀይራለህ። አዛን ሲል
ጁምዓ ዕለት ማለት ነው።
አዎ አዎ symbol ነው እንግዲህ ምሳሌ ነው።
የጁምዓ ሰላት
አዎ ቆም የምታደርግና ደግሞ ለጌታህ ጥሪ ምላሽ ትሰጣለህ። ከዛ በኋላ ደግሞ ልክ ያ ጥሪ ሲያልቅ ደግሞ ትወጣለህ። وابتغوا من فضل الله ግን የጌታህን ቸርነት ብቻ ስትፈልግ እንትን አትልም። واذكروا الله كثيرا የጌታህን ቸርነት እየፈለግ በተመሳሳይ መልኩ ደግሞ ጌታህን ታውሳለህ። ይሄ ሚዛናዊነት። አንድ ትልቅ በእስልምና ታሪክ ውስጥ የሚታወቅ መሐመድ አሰድ የሚባል ሰው ወይም በድሮ ስሙ ሊኦፖልድ ዌስ፣ ሁልጊዜ እቺ ንግግሩ ትገርመኛለች። ከዚህ በፊትም አንስተናታል መሰለኝና እሱ ሃይማኖትን እውነትን ፍለጋ ብዙ ተንቀሳቅሻለሁ ይላልና ሃይማኖትን ፍለጋ ስንቀሳቀስ የምስራቅ የሩቅ ምስራቅ ሀገሮችንም ሃይማኖት አይቶታል። ከአካባቢያቸው ርቀው ተራራ ጫፍ ላይ ወጥተው ጌታቸውን ሲያመልኩ ሲፈልጉ የሚያመልኩበትን መንገድ ደግሞ ስታየው በራሳቸው ምናብ ውስጥ የፈጠሩትን የሆነ ተግባርና ሁኔታ እየደጋገሙ የሆነን ነገር ለማግኘት ሲጥሩ ተመልክቻለሁ ይላል። አዎ የክርስቲያኖችንም more ወደ ጌታቸው እየቀረቡ ሲሄዱ more ከህይወቱ ርቀው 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 ገዳም ወደሚባል ወደ seclusion ሄደው ራሳቸውን አመንነው መሄድ እንደሆነን አይቷል። አይሁድም ሆኖ አይቶታል። ማዕቀፉ አዎ አስሉም አይሁድ የነበረ ሰው ነው። በአንድ ወቅት ግን አንድ ሙስሊም majority በሆነ ሀገር ካይሮ ግብጽ ሄድኩኝና ድሮ ነው ይላል፣ ይሰራሉ፣ ይነግዳሉ፣ ይሸጣሉ፣ ይገበያያሉ ይላል። አላሁ አክበር ብሎ አዛን ሲል ግር ብለው ይገባሉ አለ። እና ምን ገረመኝ ይላል፣ እነዚህ ሰዎች ጌታቸው እንዴት ቅርባቸው ነው አልኩኝ አለ። እንዴት ጌታቸውን ፍለጋ ተራራና ገዳም ሩቅ ሳይሄዱ እዚሁ ገበያው የደራበት ቦታ ላይ መልሰው እሱን ያገኙትና እዛው ገበያው የደራበት ቦታ ላይ ደግሞ እሱን አግኝተውት እዛው ደግሞ ወደ ስራቸው ይቀለበሳሉ አለ።
ሰግደው ተመልሰው
እኔ እንዲህ አይነት ፈጣሪው የቀረበው ህዝብ አይቼ አላቅም አለ። ፈጣሪው አጠገቡ ያለ ህይወት ውስጥ ያለ ሚዛናዊነት ማለት ይሄ ነው። ኢስላም አጠገብህ ህይወትህ ውስጥ ሲሆን አላህ አለ፣ ህይወትህን በአላህ ባሰጠህ አቅጣጫ ትመራለህ።
ይሄ ከወሰጥያ መገለጫዎቹ በአምልኮ ውስጥ ያለው መገለጫ
በአምልኮ ውስጥ እና ወሰጥያን ስንገልጸው በተለያየ መልኩ እንገልጸዋለን። በዒባዳ ውስጥ ይገለጻል። ቅድም እንዳልኩ ዒባዳ አምልኳችን በፍጹም አንዱ አንዱ ላይ ድንበር የጣሰ አይደለም። ሰላት የጾምን ሀቅ አይነካም። ጾም የዘካን ሀቅ አይነካም። ዘካ ዋጅብ የሚባል ፈርድ የሚባል አህካም ሁሉንም መብታቸውን አስጠብቆላቸው
እንደውም አንዱ አንዱን ይሞላል። ከሆነ ለምሳሌ ያክል ሰላት አለ፣ ቅያመ ለይል አለ። ረመዳን ውስጥ እንመለከት፣ ረመዳን ውስጥ ረመዳን አንዷን ብቻ እንመለከት ማለት ነው። ማናቸው ሻዕራዊ ሁሉንም ይጠቅሳሉ። ሰላት የሁሉም ዒባዳዎች ማዕከል ናት ይላሉ። ሰላት ውስጥ ጾም አለ። ሰውየው ከንግግር ራሱን ያቅባል፣ ጊዜውን invest አድርጓል፣ ተሰዷል፣ የሆነ ቦታ ላይ ሄዷል እና መሰል ሁሉም ነገሮች የተጠቃለሉበት ነው ይላሉ።
ሁሉም እርስ በርሱ ይመጋገባል። ረመዳንም እንደዚሁ፣ ሀጅም ሰላትን ይዞ ነው የሚሄደው። እርስ በርሱ የሚመጋገብ ነው። ማዕከላዊነት ነው።
አንዱን በትክክል የሚሰራ ሰው ሌላኛውን በትክክል ይሰራል። ይህንን ሚዛን በዒባዳ ውስጥ እናያለን። ጾሙን በትክክል የሚጾም ሰው አስለን ሰላቱን በትክክል የሚሰግድ ሰው ነው። ጾሙን በትክክል የሚጾም ሰው ሰላቱን በትክክል ይሰግዳል። ሰላቱንና ጾሙን በትክክል የያዘ ሰው ከነዚህ በሚኖረው ትሩፋት በሐቂቃ በእውነት ያለበትን ዘካ ያወጣል። ለምን? ታማኝነትን፣ ኢኽላስን፣ እውነተኛነትን፣ አላህ መፍራት፣ ተቅዋን ከሰላትና ከጾም ስላገኘ ማለት ነው። ዘካን በትክክል የሰጠ ሰው ደግሞ
ሐጅ ያደርጋል፣ ሐጅ ይሄዳል።
ጠሃራ ሆኗል፣ እንትን ሆኗል፣ ውስጡ ጸድቷል። የምንም አይነት የሰው ሐቅ የለበትም፣ የያዘው ዕዳ የለበትም። አላህ ስብሐነሁ ወተዓላ እናፋፋዋለን እንዳለው ያፋፋዋል ማለት ነው። ያ ደግሞ የአላህን ቤት ይዘይራል፣ ሐጅ ያደርጋል። ሐጅ ያደረገ ሰው ደግሞ መልሶ እንደገና ሰላቱን በትክክል ይሰግዳል። እና ህይወት ውስጥም ልክ እንደዚህ ነው።
ነው የሚለው ሐዲስ ራሱ።
ወሰጥይነት እያንዳንዱ አላህ ስብሐነሁ ወተዓላ ከኛ የፈለጋቸው ተግባራት በዋጅብም በሐራምም በመክሩህም በሙስተሐብም በሙባህም በሁሉም አላህ ከኛ በእርከን የፈለጋቸውን ነገሮች እያንዳንዳቸው በአግባቡ እንዲፈጸሙ እድል የሚያመቻቸው ሜዳ ወሰጥያ የሚባለው ሜዳ ነው። የእስልምና ሽሙልይነት ህይወት እንዲዘራ የሚደረገው በወሰጥያ ነው። የእስልምና ሁለንተናዊነት አለው። ሁለንተናዊነቱ ግን exist እንዲያደርግ፣ እንዲቆም፣ እንዲተላለፍ፣ እንዲቀጥል የሚያደርገው ጽንሰ ሀሳብና ቅመሙ element ኡ ወሰጥይነት ነው። አዎ፣ ወሰጥይነት ሁለንተናዊነትን ያረጋግጣል። ያለ ሁለንተናዊነት ወሰጥይነት የለም። እነዚህ ነገሮች በጣም ተመጋጋቢ ናቸው። እነዚህ ሁሉ ደግሞ ረባንያ በሚባል ባህሪ ላይ ይቆማሉ ማለት ነው። ስለዚህ በአኽላቅም ስናየው እንደዚሁ በስነ ምግባር እሴቶቻችን ውስጥ ስንመጣ ብዙ ጊዜ ሰዎች ስነ ምግባር እሴቶች ብዙ ጊዜ ስናያቸው እንደ ሃይማኖትም እንደ ማህበረሰብ ስናያቸው ቁንጽል ሆነው እናገኛቸዋለን። በሆነ ማህበረሰብ ውስጥ ለምሳሌ ሃይማኖቱ ግራህን ቀኝህን ሲመታህ ግራህን ስጥ የሚልህ ሃይማኖት ከሆነ የሚጎሉ የስነ ምግባር ጽንሰ ሀሳቦች አሉ። ፍትህ ሊጓደል ይችላል። አዎ፣ ለምን አንድ ሰው ገንዘብህን ሲወስድብህ የቀረውንም እንካ ያልወሰድከው አለ ብለህ ስጠው ማለት ነው። የሆነ ሰው መጥቶ ሲጨቁንህ ለሌላ ጭቆና ራስህን ሁልጊዜ በዚህ አይነት ሀሳብ በነገሰባቸው ማህበረሰቦች ውስጥ ስነ ምግባር የሚገለጸው በአንተ politeness፣ መለሳለስ፣ በአንተ ያለ መቃረን፣ እጅ መስጠት ቶሎ፣ በአንተ ልስላሴ፣ በአንተም አዎ፣ በእነዚህ ላይ ብቻ ይሽከረከራሉ። ይሄም በተለያዩ ሃይማኖቶች ውስጥ የምንመለከታቸው ነገሮች ናቸው። በሌላ ደግሞ ሁልጊዜ እንደ ማህበረሰብ ሌሎች አስተሳሰቦች በተቃራኒው በነገሰባቸው ማህበረሰቦች ደግሞ የአንተ ማንነት ስኬት የሚገለጸው ደግሞ አንተ በምታሳየው ቆራጥነት ብቻ፣ በጀግንነትህ፣ በጥንካሬ ብቻ ነው የሚሆነው። ኢስላም የስነ ምግባር እሴቶቹ የሰው ልጅ ወደ መላኢካ ደረጃ ወስደው የሰው ልጅ መላኢካ ምንም አይነት ሰብአዊ ባህሪ የሌለበት፣ ሰብአዊ እንከን የሌለበት፣ እንደ ሰው ልጅ የሰው ልጅ ምንም የራቀ የመላኢካን አይነት ባህሪ እንድጠብቅ የሚያደርግህ አይደለም።
ሰው ሰው ነው።
ሰው ሰው ነው። ሰው ይረሳል፣ አንዳንዴ ስሜት ያሸንፈዋል፣ ይበላል፣ ይጠጣል። ሰው ሰው ነው። ሰዋዊነቱ የሚያረጋግጡ ብዙ ነገሮች አሉ። ከዛ ያን ሰዋዊነት ደግሞ በምን እንዲመራ ያደርገዋል? በመለኮታዊ መርሆች፣ እሴቶች እንዲመራ እያደረገ የሰው ልጅ እየታገለ ከፍ ይላል። ሁሌ ከፍታን እየተመኘ ይኖራል ማለት ነው። ሌሎቹ ደግሞ ይመጡና የሰው ልጅ ፍጹም ሰው ነው። ሰው ልጅ ሲፈጠር መርሳት ባህሪው ነው። ስሜት የተሰጠኝ ፋሻ ውስጥ ዚና ውስጥ ይወድቅና ለምን ስትለው ታዲያ ለምን ለምን ትለኛለህ? አላህ እኮ ፈጥሮታል። ለምን ፈጠረው ታዲያ? እንዳላረገው ከፈለገ ለምን አይተውም ነበር? ከፈጠረውማ ፈጥሮታል ይልሃል። እያጋበሰ እየበላ የሰው ልጅ ይህን ፍላጎት አላህ ነው የፈጠረው ይልሃል። ይሄ ደግሞ ፍጹም የሰው ልጅ ወደ realism ወደ ሀያዋን ደረጃ የሚያወርደው የሆነ
ድንበር ያለፈ ተጨባጭነት ማለት ነው።
አዎ፣ ኢስላም እዚህ ጋር ወሰጥይነቱን በአኽላቅ ትመለከተዋለህ። ኢስላም ምድራዊ ጎታች ኃይሎቹን በመለኮታዊ ከፍታዎች ልጓም ሲያስይዛቸው በእስልምና ውስጥ ትክክለኛ አኽላቅ መመነን ሳይሆን፣ ሚስት አለማግባት ሳይሆን በስነ ስርዓቱ አግብቶ መኖር፣ የጋብቻን የሚስትን ሐቅ ጠብቆ መኖር እንደሆነ፣ አዎ ወልዶ በስነ ስርዓት ማሳደግ እንጂ ብቻህን ተነጥለ መኖር እንዳልሆነ፣ የመላይካን ፍጹምነት ሳይሆን የሰዋዊ ትክክለኛ ተፈጥሯዊ ስነ ምግባር ምን ይመስላል የሚለውን እዝነትን ከድፍረት ጋር ከወኔ ጋር፣ መስጠትን ለጋስነትን ከብክነት በተቃራኒ እንዴት እንደሆነና ከስስት በተቃራኒም እንዴት እንደሆነ ሁሉን ነገር ሚዛን መስጠት ማለት ማባከንም አይደለም፣ ንፉግ መሆንም አይደለም። አላህ Subhanahu Wa Ta'ala ሱረቱል ፉርቃን ላይ እንደጠቀሰው ማለት ነው፣ الذين إذا أنفقوا لم يقتروا ولم يسرفوا وكان بين ذلك قواما፣ እነዚህ ናቸው ይላል። እና በሁሉም መልክ የስነ ምግባር እሴቶቻችን ቋሚ እንዲኖራቸው የሚያደርግ ማለት ነው።
ማሻአላህ ጥሩ ሀሳቦች ነው የተነሱ ያሉት። ኢንሻአላህ ከአፍታ ቆይታና እረፍት በኋላ ተመልሰን እንገናኛለን። ርቃችሁ አትሂዱ። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላ ተመልሰን መጥተናል። ከእረፍት በፊት ስንወያይ የነበረው የኢስላም ሚዛናዊነት ነው። ኢስላም በአምልኮቹ ሚዛናዊ ነው። ኢስላም በስነ ምግባር እሴቶቹና መርሆቹ ሚዛናዊ ነው። ኢስላም በድንጋጌዎቹ ሚዛናዊ ነው የሚለውን ያነሳን የምንገኘው ወንድም መሊክ።
አዎ ይሄ ነው እንግዲህ በዒባዳ ውስጥ አይተናል። ቅድም እንዳየነው የውዱእን ንጽህና፣ የሰላትን ተርቲብ፣ የዘካን ለጋስነት፣ የጾምን ታጋሽነት፣ የሐጅን እኩልነት፣ እነዚህ ሁሉ የተንጸባረቀባቸው ግን ሁሉም ውስጥ ግን ሁሉም ሌሎቹም ፈዳኢሎች ያሉበት ነጥረው የወጡ ነገሮች ግን በእያንዳንዱ ውስጥ አላህ አስቀምጦ ሚዛናዊነትን ደግሞ ዋጅብ በሚባል አህካም ሲያረጋግጥልን ማለት ነው።
አምልኮዎችም ያሉበት ጭምር
በነገራችን ላይ አህካሞቹ ሁሉ ወሰጥይነትን ነው የሚያረጋግጡት። አላህ Subhanahu Wa Ta'ala ዚናን ሐራም ያደርግና ኒካህን ይፈቅዳል። ሚዛናዊነት በአህካም ሲረጋገጥ ማለት ነው። አላህ Subhanahu Wa Ta'ala ሪባን ይከለክልና ንግድን ይፈቅዳል። ከመፍቀድም ያበረታታል። አንዳንዴም ግዴታ ያደርጋል መስራትን መለወጥን። እዚህ ጋር አላህ Subhanahu Wa Ta'ala ወሰጥይነት በአህካም ሲረጋገጥ ማለት ነው። ኢስላም እዚህ ጋር ዘካን ዋጅብ ያደርግብሃል። አንተን ደግሞ ሰርተህ ማግኘትን ደግሞ ይፈቅድልሃል። መበልጸግን ማግኘትን ሀብት ማካበትን ይፈቅድልሃል። እንደውም መንገዶችን ያሳይሃል፣ ግዴታም ያደርግብሃል።
ግዴታም ያደርግብሃል።
አላህ Subhanahu Wa Ta'ala ወንድማማችነትን አወድሶ አብረህ ስትሰራ ግን በህግ በስርዓት ተጻጽፈህ መሆንን ደግሞ ያስቀምጥልሃል። እኔ እናንተ ወንድማማች ነን፣ አላህ ወንድማማች ናችሁ ብሎናል። ስለዚህ ምንም አይነት በመሃላችን ህግና ደንብ አያስፈልገንም አብረን ለመነገድ አትልም። አላህ ምን ይልሃል እዚህ ጋር? ፈክቱቡህ፣ ጻፉት፣ ኢርሻድ recommend ያደርግሃል አይደል? የፍትህ ስርዓት ላይ የሚመጣና አላህ ፍትሃዊ ሁኑ፣ እንደዚህ ሁኑ፣ እንደዚህ ሁኑ ሁሉን ነገር ይመክርህና ግን ደግሞ የዳኝነት ህግን ይነግርሃል። ለምን የሰው ልጅ ነህና እዛ ጋር እነዚህን የስነ ምግባር እሴቶች ታጓድል እዚህ ጋር በምን ትያዛለህ? በህግ ትያዛለህ። ማስረጃ፣ ምስክር በሚባል ነገር ማለት ነው። አላህ እዚህ ጋር ለወንድማችሁ ኸይር ሁኑ ይልና እዚህ ጋር ደግሞ የሰረቀ እጁ ይቆረጣል። ለምን? የሰው የማህበረሰብ ሀብት መጠበቅ ስላለበት። እዚህ ጋር ለሰው ማዘን ይነግርሃል። አንተው ለሰው የምታዝነው ሰው ደግሞ በኋላ እጅ ቆራጭ ሆነህ ትመጣለህ።
የግለሰብ
አዎ፣ ይሄ ማለት ሚዛኑን ተመልከት። የሰው ልጅ እንዴት አድርጎ በአእምሮና በልቦና ውስጥ system እንደሆነ ራሱን ችሎ። ለዚህ ነው አንዳንድ በእስልምና ምሁራን ላይገለጽ ይችላል፣ ግን አንዳንድ እስልምናን ከውጭ የሚያውቁት ሰዎች በነሺዶቻቸው ምናምን እንሰማለን አንዳንዴ አይደል? عدل موسى وحب عيسى وحكمة قرآن ምናምን፣ ቁርአንን ከሕክማ ጋር ፍቅርና ፍትህን አቆራኝቶ እላዩ ላይ ደግሞ ሌሎችን እሴቶች አዳብሮ ሕክማ ሆኖ የመጣ ይሄ ቁርአን ራሱ ሕክማ ነው። እንዴት ተደርጎ ጥበብ እንዴት ተደርጎ መኖር እንደሚቻል አንድ ነገር ላይ ሳትፈስ የአንዱ የአንዱን ሐቅ ሳይነካ ጥበባዊ በሆነ መንገድ አቅጣጫን የሚያሳይ ወሰጥይነት ማለት የጥበቡ አንዱ መገለጫ ማለት ነው። የእስልምና ጥበብ ሕክማ አንዱ መገለጫ ነው። ስለዚህ በስነ ምግባር እሴቶች ቅድም እንዳልነው ማለት ነው Courage ያስፈልጋል፣ እዝነት ያስፈልጋል፣ ለጋስነት ያስፈልጋል። ግን ከብክነትም ከስስትም ነፃ የሆነ። አዎ፣ እዚህ ጋር ታዝናለህ፣ እዚህ ጋር ቅድም እንዳልነው ህግ ታስከብራለህ። አዎ፣ እዚህ ጋር ትወዳለህ መልካም ሲሆን፣ ግን ሁሌ ውዴታ ድንበር አለው። የጥፋትን የመጥፎን የጸያፍን ጋር ስትደርስ ደግሞ መጥላት የሚለው ባህሪ ይመጣል። ስለዚህ በሰው ልጅ ውስጥ መጥላትም መውደድም ማዘንም መድፈርም መስጠትም አለመስጠት ሁሉም የተሟሉበት የሆነ የስነ ምግባር ሜዳ የፈጠረ ከየትኛውም ዘመኑ ጊዜው ባህሉ ካደረገው ተጽዕኖ ነፃ የሆነ ሁሌ ተጠብቆ የሚኖር የስነ ምግባር እሴት በስነ ምግባርም ያስቀምጣል። በሸሪዓ ውስጥም እንደዛ ቅድም እንዳልነው በተሽሪዕ ውስጥም ተሽሪዖችን ስናያቸው እያንዳንዳቸው ቅድም እንዳልነው ዋጅቡ፣ ሐራሙ፣ ሐላሉ ሚዛናዊነትን የሚያረጋግጡ ሆነው ነው የምናገኛቸው። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ሱረቱል ሐዲድ ላይ ይመስለኛል፣ ለቀድ አርሰልና ሩሱለና ቢልበይናት ወአንዘልና መዐሁም ልኪታብ ወልሚዛን ሊየቁመ ናሱ ቢልቅስጥ ወአንዘልና አልሐዲደ ፊህ ባእሱን ሸዲዱን ወመናፊዑን ሊናስ ወሊየዕለመ አላሁ መን የንሱሩሁ ወረሱሉሁ ቢልገይብ ኢነላሀ ቀዊዩን ዐዚዝ። አላህ ስብሓነሁ ወተዓላ እንግዲህ ነቢያቶችን ልኳል። በግልጽ ማስረጃ አላህ ነቢያቶችን ልኳል። በግልጽ ማስረጃ ለቀድ አርሰልና ሩሱለና ቢልበይናት ወአንዘልና መዐሁም ልኪታብ ወልሚዛን። አራት ነገር ነው አላህ እዚህ ጋር የተናገረው። ዋህይን ተናገረ፣ ሚዛንን ምክንያታዊነትን ተናገረ፣ አዎ ከዛ ቂስጥን ተናገረ፣ ፍትሐዊነትን፣ ከዛ ሐዲድ iron ብረትን ተናገረ። እነዚህ አራት ነገሮች እንዴት አድርገው የህይወትን የምድርን ሚዛን እንደሚያስጠብቁ። አዎ ሚዛን ብቻውን አቅል ብቻውን ብዙ አስቦ ብዙ ሊጓዝ ይችላል። ግን የዋህይ ብርሃን ከሌለው ምንም ማድረግ አይችልም። የዋህይ ብርሃን ደግሞ ምድር ላይ ሊረጋገጥ የሚችለው በትክክለኛ ሚዛን ፋህም ውስጥ ሲገባ ነው። በትክክለኛ አፋህም አረዳድ ሚዛኑ ሲጠበቅ ነው። ሀታ የአላህን ቁርአን ዋህይን ለመረዳት እኮ ሚዛን ያስፈልግሃል አይደል? Integration ያስፈልጋል። አንድ ቦታ የወረደን ዋህይ እና አያ ሌላ ቦታ ከወረደ ጋር ማጣመር ይፈልጋል። ያ ዋህይ ሲወርድ የነበረን ተጨባጭ ሁኔታ እውነታው ለዛ ዋህይ መውረድ ሰበበ ንዙሉ ምን እንደነበረ ማስተንተን ማወቅ ይፈልጋል አይደል? ያ ዋህይ ሲወርድ የወረደው ምን ዓላማን ለማስፈጸም እንደሆነ ከእስልምና ዋና ዓላማ ጋር አስተሳስሮ መረዳት ይፈልጋል።
መቅሰዱን ማለት ነው።
መቅሰዱን intention ኑን መረዳት ይፈልጋል። ያ ዋህይ ሲወርድ ያን ዋህይ ሊያስረዱ የሚችሉ ምድራዊ እውቀቶችን ለምሳሌ ቁርአን ዋህይ ስለ ምድር ክብነት ምናምን circle እንዲህ የሰጎን እንቁላል መሆኑ ሲያወራ ምድራዊ እውቀትህ ያንን መረዳት የሚችልበት ደረጃ ላይ መድረስን፣ አዎ እነዚህን ሁሉ ነገሮች ለመረዳት ተመልከት የሚዛን ሚና የአቅልም ሚና። አላህ ምን አደረገ? ይህንን አረጋገጠልን። ለቀድ አርሰልና ሩሱለና ቢልበይናት ወአንዘልና መዐሁም ልኪታበ ወልሚዛን። ሚዛንና ኪታብ ምን ሊሆን ሊየቁመ ናሱ ቢልቅስጥ፣ ቂስጥ ትክክለኛ ፍትህ። ቅስጥ የሚለው ነገር በነገራችን ላይ ስር የሰደደ ፍትህ ነው።
ዓድል እንኳ አይደለም።
አዎ ቅስጥ ምንም እንትን ያለ ነገር የለም። ለአንድ ለምሳሌ እኩል 1 ሜትር ለሆነ ሰውና 2 ሜትር ለሆኑ ሰዎች የሆነን ነገር ለማየት እኩል መቆሚያ አትሰጣቸውም።
መዛባት የሌለበት ማለት ነው።
አዎ አንደኛው
ከፍ ያለ ማለት እኩል እንዲሆኑ ማለት ነው።
በቃ የሰዎችን ሄዶ ስክት የሚል ቦታው ላይ ማለት ነው።
ቂስጥ ማለት እሱ
الناس بالقسط። ቂስጥ ደግሞ ያለ ሚዛን አይመጣም። ያለ ዋሂም አይመጣም። ዋሂማ ዋናው ብርሃን ነው። ዋሂን አወረድን፣ ሚዛንን አስከተልን። ምን እንዲኖር? ቂስጥ እንዲኖር። ታዲያ ቂስጥ ደግሞ ብቻውን አይጠበቅም። ምን ያስፈልጋል? ሐዲድ ያስፈልጋል።
ብረት ያስፈልጋል።
فيه بأس شديد ومنافع للناس።
ጥቅም አለው።
አዎ ትልቅ ጥቅም አለው። በ power በ authority ታስከብራለህ ህግን። እዚህ ጋር ወጥተህ የሆነ ሰው ይዘህ የምትሄደውን ውድ ንብረት ቢዘርፍህ
የምታስከብርበት ብረት ያስፈልግሃል።
አዎ ምንም ባይኖር ኖሮ፣ ሐዲድ ባይኖር ኖሮ የትኛው ህግ ነው ሰዎችን ገዝቶ ይሄ ያንተ አይደለም ያንተ ነው ብሎ ሊያስመልስ የሚችለው? ሀገርም መከላከያ ሰራዊት አላት፣ ዳር ድንበሯን ለመጠበቅ፣ በህዝቦች መካከል ያለን ኢፍትሐዊነት ወደ ፍትህ ለማምጣት፣ እኩልነት ለማረጋገጥ አስለን የተፈለገው አቅምና ጉልበት ለዚህ ነው፣ ቂስጥን ለመጠበቅ።
بأس شديد ነው የሚለው አላህ።
بأس شديد ومنافع للناس። ከዛስ ደግሞ ከብረት የተለያዩ የቴክኖሎጂ ውጤቶች ይሰራሉ፣ ማሽኖች ይሰራሉ። የተለያዩ ለሰው ልጆች የሚያስፈልጉ የሚጠቅሙ ቴክኖሎጂዎች ይፈበረካሉ። እነዛ ነገሮች ከሌሉ አሁንም ሚዛን አይጠበቅም። የሰው ልጅ በቦታ በቁጥር እየሰፋ እየተለጠጠ በሄደ ቁጥር የሰው ልጅ እርስ በርስ መገናኘት አለበት አይደል? የፍትህ አቅሙ scope ኡ እየሰፋ ይሄዳል አይደል? የሆነ ሀገር ላይ ሆነ የሆነ ሌላ ዓለም ጫፍ ላይ ስለተጨቆኑ ህዝቦች ታስባለህ፣ ትደርስላቸዋለህም። መርከብ ሰርተህ በመርከብህ ላይ ባህርን ተሻግረህ እዛ ትደርሳለህ።
Plane ሰርተህ፣ ድሮን ሰርተህ።
Plane ሰርተህ፣ ምን ሰርተህ፣ ይሄ ሁሉ አላህ ስብሓነሁ ወተዓላ የምድርን ሚዛን ለመጠበቅ የሚያስፈልጉ ናቸው እነዚህ ነገሮች። አዎ፣ እነዚህ አራት ነገሮች አላህ አወረዳቸው። ስለዚህ ተፈጥሮም ሚዛናዊ ነው። ዋሕዩ ሚዛንን ለማስጠበቅ ነው የወረደው። ሚዛን ስል ወሰጥያን፣ balance ን፣ ሚዛናዊነትን፣ ሞዴልን። ይሄ ህዝብም በዛ የተቃኘ ነው። ተፈጥሮም በዛ የተቃኘ ነች። እስልምና ከተፈጥሮ ጋር የተስማማ ነው። አህካሞቹ ሚዛናዊነትን የሚያረጋግጡ ናቸው። የስነ ምግባር እሴቶቹ በሚዛናዊነት የተሞሉ ናቸው። የዒባዳ አፈጻጸሞች ከውዱእ እስከ ሰላት እስከ ሐጅ ድረስ እያንዳንዳቸው አንዱ ለአንዱ ግብአት የሚሆኑ ናቸው። የየራሳቸው quality፣ የየራሳቸው መገለጫ ኖሯቸው ግን ዋጅብ በሚል አህካም ግን ሁሉም የሰው ልጆች ላይ መጥተው የሰው ልጅ ሚዛን እንዲያስጠብቁ የተደረጉ ነው። የሰው ልጅም ክፍሎቹ ሚዛናዊ ናቸው። እርስ በእርስ ተሳስረው ለወጥ ዓላማ እንዲያድሩ የሚደረጉትም እንዲሁ በወሰጥያ በሚባለው ባህሪ ነው። ለዚህ ነው የመጀመሪያው ትውልድ passion ነበረው ዓለምን ለማቅናት። ተነሳሽነትና passion ኑ የሚገነባው ከስሜቱ ጋር ተያይዞ ነው። ለዛ ነገር ስሜቱ ሲገዛ፣ ጉጉት ሲኖረው፣ ያን ደግሞ የተረዳው በአቅሉ ነው። መስዋዕትነት ለመክፈልና መጪውን ዓለም እንደሚወርስ ደግሞ ያመነው በቀልቡ ነው። ተግባሩን ደግሞ የፈጸመው በአካሉ ነው። ይህ ነገር ወስጥይነት ነው የምንለው ይህንን። ስለዚህ የእስልምና ወስጥይ ባህሪ በዘመናችን በከፍተኛ ሁኔታ ያስፈልገናል። በተለይ ሰዎች እስልምናን አለዚነ ጀዐሉ ልቁርአነ ዒዲን፣ ቁርአንን ቅርጫ አድርገው ከቁርአን የፈለጉትን ነገር ወስደው ይህ ነው ሙሉ ኢስላም ብለው በዛ ጉዳይ ላይ ይሄዱ፣ ሁሉን ነገር ዳኝነትንም ግምገማንም አስተያየትንም ከዛ በቅርጫ ካነሱት የእስልምና ጎን አንጻር ብቻ አድርገው በሰው ልጆች መካከል መበታተንን፣ ከአንድነት ይልቅ መከፋፈልን፣ ከመከባበር ይልቅ መወቃቀስና አንዱ አንዱን ማዋረድና መነታረክን፣ ይሄ ሁሉ ከዛም ከህይወት ወጥቶ አንዲትን ጎን ይዞ ከእድገት ከስልጣኔ ከበላይነት ወደ ውርደት ወደ በታችነት ማሽቆልቆል ሁሉ ምክንያት እየሆነ የመጣው አንዱ ከረባንያ ከሽሙልያ ቀጥሎ ወሰጥያ የሚባለውን ሚዛናዊነት የተባለውን የእስልምና ባህሪ በአግባቡ ካለመረዳትና ከሱ እየራቁ ከመምጣት ጋር ነው። ስለዚህ እንደ መድኃኒት ነው የሚያስፈልገን።
ስለዚህ እስልምና የሚዛናዊነቱ መገለጫዎች በነዚህ በአምልኮ፣ በስነ ምግባር፣ በድንጋጌዎች ይገለጻል ነው። አምልኮ ደረጃ ላይ ለምሳሌ አንድ ሰው ሌሊቱን ሙሉ ቆሜ ነው ማድረው ቢል፣ አመቱን ሙሉ ነው ምጾመው ቢል ምን ሊፈጠርበት ይችላል? ኢስላም ለምሳሌ ያክል አንድ የተከሰተም እንትን አለ፣ ነቢ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም።
አቡ ደርዳና
ሰልማን ፋሪስ የእነሱ ታሪክ አለ። ሌሎች ሰሓቦችም እንደዚህ አሉ። የሰልማንና የአቡ ደርዳ ያው ሰልማን አቡ ደርዳ ቤት ለማደር ሄዶ ነው እና ተነስቶ ሌሊት እንዲህ እንደተኙ ብድግ አለ፣ እሰግዳለሁ ብሎ ማለት ነው። ሰልማን አስተኛው። ሶስት አራት ጊዜ ሞከረው። ባለቤቱም ኡሙ ደርዳም ብቻዋን ነው የምተኛው። So መሰል ነገሮች ተከሰቱ። ሌሊቱን ሙሉ ሲያስተኛው አደረና ሰልማን ልክ ሌሊት ሲደርስ አሁን ተነስ እንስገድ አለው። ከዛ ሌሊት ላይ ነገረው አይደለ? إن لجسدك عليك حقا وإن لأهلك عليك حقا፣ ጀሰድህም አካል ክፍልህም አንተ ላይ ሐቅ አለው፣ ልታሳርፈው አይንህን ሌሊቱን ሙሉ ተኝተህ ቆመህ ልታደክመው አይገባም። ባለቤትህም አንተ ላይ መብት አላት። وآت كل ذي حق حقه አለው። ማነው? ሰልማን አልፋሪስ ማለት ነው ረዲየላሁ ዐንሁ። ለሁሉም ባለመብቶች ድርሻ ድርሻቸውን ስጥ አለው። ከዛ ስላልገባው አቡ ደርዳ ተያይዘው ረሱል ጋር ሰለላሁ ዐለይሂ ወሰለም ሄዱ። ሰልማን ትክክል ነው አሉ። أشبع سلمان علما እስከ ማለት ደረሱ። ሰልማን እውቀትን ጠግቧል እስከ ማለት ነው የደረሱትና በዚህ ዘመንም አንዱን part ብቻ የሚይዝ አለ። በቃ ዚክሩን let's say በሰፊው እናውራና አንዳንዱ አኽላቅ ነው እስልምና ይላል። አንዳንዱ እስልምና ህግጋት ናቸው አቂዳ ብቻ or እንደዚህ፣ አንዳንዱ ይመጣና እስልምና ተሰውፍ ብቻ አድርጎ የሚስል አለ። ኢስላም የሶስቱንም ወይ ደግሞ ሌላም ተጨማሪ ካለ አጠቃሎ የሚይዝ ነው ብለን የምናስበው። ሌሎቹም ደግሞ ሌሎች ሰሃቦችም አሉ ጨምራቸዋለሁ ኢንሻአላህ። እዚህ ላይ የምታነሳው ሀሳብ ካለ።
አዎ፣ ይሄ እንግዲህ የመጀመሪያው ትውልድ ተፈትኖ ከተጽዕኖ ከተሞክሮ ከሙዩሉ ሁሉ ለአላህ ማደርን የተማረበት ባህሪ ነው ወስጥይነት። ቅድም ስናነሳ ወስጥይነት ኢስላም ከአላህ መሆኑን የሚያረጋግጥ ነው ያልነው ለምንድን ነው? የሰው ልጅ እንዲህ አይነት ሚዛናዊ የሆነ ነገር ሊፈጥር ስለማይችል፣ ለራሱ ለሚያውቀው ነገር ዝንባሌ ስለሚኖረው። ሁለተኛ ደግሞ የዒባዳን ጽንሰ ሀሳብ የሚያረጋግጥ ነው ያልነው ለምንድን ነው? የሰው ልጅ ከፍላጎቱ ውጪ ዒባዳ ስለሆነ አላህ ስላዘዘው የሚሰራበትን ሌሎች መንገዶችን ስለሚፈጥርለት፣ ጾምን ባይፈልገውም ይጾማል። ለምን? አላህ ሚዛናዊነት ውስጥ የተካተተ ስለሆነ፣ ዋጅብ ስለተደረገ የረመዳን ጾም አይደል? ስለዚህ ለአላህ መገዛትን እጅ መስጠትን የሚያረጋግጥ የሆነ ባህሪ ነው ሚዛናዊነት። ወደና አቡ ደርዳም ስንመጣ ይሄ ነው የተስተዋለው። አላህ ሱብሓነሁ ወተዓላ በነገራችን ላይ እነዚያ ይላል فلا وربك لا يؤمنون حتى يحكموك فيما شجر بينهم حتى
يحكموك فيما
شجر بينهم በእንትኖች ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። ይሄ ለመልካምም ለመጥፎም ነገር ይሰራል። አያው የወረደበትን ምክንያት እናውቀዋለን። ሁልጊዜ መልካም ነው ብለህ ዝንባሌህን እየተገዛህ እንድትኖር ኢስላም አይፈልግም። በቃ ኢስላም ያለው ነገር እስልምና መርህ አድርጎ ያቆማቸው ነገሮች አሉ አይደለ? እሱ ላይ ተንጠልጥለህ እስልምና አንተን ስለሚያስፈልግህ የነገረህ ነገር ሁሌ አንተ ዘንድ አንተ ከምትፈልገው ነገር የበላይ ነው። ስለዚህ ያኔ ምን ታደርጋለህ? ወደህ ትቀበላለህ። በእርስ በእርስም ሌላም issue ኖሮህ ከሰዎች ጋር ተነታርከህ ትመጣና ልክ የእስልምና ዳኝነት ከጸና በኋላ ያንተን ትተህ ለሱ እጅ ትሰጣለህ። እጅ ከሰጠህ በኋላ ثم لا يجدوا في صدورهم في أنفسهم حرج፣ ያለምንም ሐረጅ ሳይቆረቁርህ። ለምን አሳልፈህ ራስን ለእስልምና ሰጥተሃል። እኔ ከፈለግኩት እሱ የፈለገልኝ ይበልጣል፣ እኔ ልክ ነው ካልኩት እሱ ልክ ያለው ነው ይበልጣል ብለህ ስላመንክ ማለት ነው። እና የእስልምና ይሄ የወስጥያ ባህሪው በህይወት ውስጥ ተንጸባርቋል። በእነ አቡ ደርዳ እና በእነ ሰልማኑል ፋሪስ ሐቅ አለ ሁሉም። ያ ካልሆነማ የሰው ልጅ perish ያደርጋል፣ ይጠፋል ከምድረ ገጽ። የሰው ልጅ አንድም ቦታ ላይ አንዲትን ጫፍ ይዞ ለሷ ሙሉ ለሙሉ ማንነቱን ሰጥቶ የሌሎችን ሐቅ ነፍጎ በሄደበት ጎዳና በሙሉ በምድር ታሪክ በሰው ልጆች ታሪክ ያ ሰው አይቀጥልም፣ ሚዛን ይዛባል።
ሚዛን ይዛባል።
لا يشد الدين أحد إلا غلبه።
الدين يسر لا يشاد الدين إلا غلبه።
አንዲትን ጫፍ ይዞ እሷ ላይ እንትን ካደረገ ያቺ ነገር ገልብጣ ታሸን። ለምን? በተፈጥሮ ተቃራኒ ስለሆነ፣ ከሰው ልጅ ተፈጥሮ ጋር ስለማይሄድ በተቃራኒ ሌላ ቦታ ነው ገልብጦ የሚጥለው የሰው ልጅ። ስለዚህ የሰው ልጅ በትክክለኛው ጎዳና ላይ እንዲጸና፣ አላህ በሰመረለት መስመር ላይ ጤናማ በሆነ መልኩ ሄዶ glory እንዲፈጥር፣ ስልጣኔ እድገትን እንዲያሳይ፣ የኛ አንድ ሼኽ እንዳለው وكذلك جعلناكم أمة وسطا لتكونوا شهداء على الناس ሲል your schools ትምህርት ቤቶቻችሁ ሞዴሎች ናቸው፣ ሆስፒታሎቻችሁ ሞዴሎች ናቸው፣ professional ኦቻችሁ የ professionalism መገለጫ ናቸው። እውቀት አባቶቻችሁ እውቀት ባለቤቶች የዛ እውቀት ሐቅን የጠበቁ ናቸው። በሁሉም መንገድ ማህበረሰቡ reference መሆንን እየተናገረ ነውና ሌሎች ህዝቦች እንደነዚህ ህዝቦች መሆን እፈልጋለሁ ብሎ ሲጠይቅ ነው ወሰጥይነት የተረጋገጠ የሚባለው። ወሰጥይነት የሚረጋገጠው መቼ ነው? ሌሎች ህዝቦች አንተን እንደ ህዝብ ከውጭ ተመልክቶ እንደነዚህ ህዝቦች መሆን እፈልጋለሁ ያሉ ጊዜ ትክክለኛ በኡማ ውስጥ ወሰጥይነት ተኖሯል ማለት ነው።
ማሻአላህ፣ ሰዓት ባይገድበን ኖሮ ጥሩ ሀሳቦች ነበሩ የተነሱ ያሉት። ውድ ተመልካቾቻችን፣ የኢስላም ልዩ ባህሪያት ውስጥ ወሰጥያ ነው ወይ ደግሞ ሚዛናዊነት ነው ስንመለከት የነበረው። አንዲት ሀሳብ ለመጨመር ከአቡ ደርዳ በተጨማሪ ሰዎች ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት መጡ። እናታችን አይሻን አገኟት። ተከራክረው ነው የመጡት። እኔ በቃ እድሜን በሙሉ አመልካለሁ፣ ሰግዳለሁ አለ። ሌሊት አልተኛም አለ። ይሄኛው ሚስት አላገባም አለ። ይሄኛው እጾማለሁ አለ። ከዛ ነቢ ሰለላሁ ዐለይሂ ወሰለም መጡ። እኔ አገባለሁ፣ ሚስቶች እወልዳለሁ፣ ልጆች እሰግዳለሁ፣ እንቅልፌን እተኛለሁ፣ አርፋለሁ፣ እጾማለሁ፣ አፈጥራለሁ አሏቸው። ስለዚህ ፈመን ረጊበ አን ሱነቲ ፈለይሰ ሚኒ እስከ ማለት ከኔ ሱና ያፈነገጠ። ስለዚህ ኢስላም ሁሉም ነው የሚለው ትእዛዝ ነው። አንዷም ሴት እንዲሁ የሆኑ ወጣቶችን ትመለከታለች መንገድ ላይ አጎንብሰው ሲሄዱ ማለት ነው። ምንድን ናቸው ሲባል እነዚህም አላህን አምላኪዎች ናቸው፣ ኑሳክ ናቸው ያለች። እኔ ዑመርን አይቻለሁኝ። ዑመር ሲራመድ በጣም ፈጣን ነው፣ ሲበላ በደንብ ነው የሚበላው፣ ሲማታ በደንብ ያሳምማል ዑመር ማለት ነው። ከሱ የበለጠ ኑሳክ አላህን አምላኪ አይቼ አላቅም ትላለች። ስለዚህ እስልምና ሁሉም ነው። ሚዛን አይነቱ ይሄን ይመስላል ማለት ነው። ኢንሻአላህ
በቀን ፈረሰኞች ናቸው፣ በሌሊት አልቃሾች ናቸው።
አልቃሾች ናቸው። በመንፈሳዊነትና ቁሳዊነት፣ ባለፈ ጊዜና በመጪ ጊዜ፣ በዱንያና በአኼራ፣ በራእይና በህሊና መሃል፣ በግለሰብና በማህበረሰብ፣ በተጨባጭና በምናባዊ እሳቤዎች መሃል ኢስላም ሚዛን አድርጎ የሚሄድ እምነት ነው ዛሬ የተመለከትነው። ኢንሻአላህ ወሰጥያ ወይ ደግሞ ሚዛናዊነት አጠር ባለ መልኩ ይህን ይመስል ነበር። ኢንሻአላህ በሚቀጥለው ፕሮግራም እስከምንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።